የገና በዓልን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት በቦሌ ክፍለ ከተማ የተስፋ ብርሃን ቁጥር 2 የምገባ ማዕከል ልዩ የበዓል ዝግጅት አሰናድቶ ለአረጋውያን፣ ዝቅተኛ ገቢ ላላቸውና ለአቅመ ደካማ የህብረተሰብ ክፍሎች ማዕድ እያጋራ ይገኛል። በዚህ ማዕከል ውስጥ ከ500 በላይ ሰዎች ናቸው በዓሉን እያከበሩ የሚገኙት። በመርሃ ግብሩ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራውና ሌሎች አመራሮችም ጭምር ተገኝተዋል። ጉዳዩን እየተከታተለች የምትገኘው ሪፖርተራችን ዛሃራ መሐመድ በቀጥታ መስመራችን ላይ ነው የምትገኘው። ዛሃራ፣ እንደምን ውለሻል? የማዕድ ማጋራት ስነ ስርዓቱ ምን መልክ ምን ገጽታ አለው? በዓል አጠቃላይ በስፍራው ያለው ድባብ ምን ይመስላል?
እሺ፣ እንዴት ናችሁ? በቅድሚያ እዛ ስቱዲዮ የተገኛችሁ ሁሉ እንኳን ለገና በዓል በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ እኔ የተገኘሁት በቦሌ ክፍለ ከተማ ወረዳ 4 የተስፋ ብርሃን ቁጥር 2 የምገባ ማዕከል ነው። ቀደም ሲልም እንደገለጻችሁት እዚህ የምገባ ማዕከልን ያዘጋጀው ይህ የገና ማዕድን የማካፈልን ፕሮግራም የአዲስ አበባ ከተማ አስተዳደር ትረስት ፈንድ ጽሕፈት ቤት ነው። እንግዲህ በዚህ ማዕከል ከ500 በላይ ታዳሚያን ናቸው በዓሉን እያከበሩ የሚገኙት። በዓሉ ከመከበሩ በፊት ሰብሰብ ብለውም እንዴት ነበር በጋራ ተሰብስቦ በዓልን ማክበር ምን ይመስላል ብለን የተወሰኑ ሰዎችን ስንጠይቅ ነበር። ቤተሰባዊ የሆነ ስሜት እንደተሰማቸውና ወገን አለን የሚለው በተለይ በበዓል ሲሆን ደግሞ ልዩ ስሜት እንዳለው ሲገልጹልን ነበር። ከዛ ባለፈም እንግዲህ እዚህ ፕሮግራም ላይ የቦሌ ክፍለ ከተማ ዋና ስራ አስፈጻሚና ሌሎች አመራሮችም ተገኝተዋል። እንደው በአጠቃላይ ይሄ ስሜት ምን ይመስላል? የገና በዓል እንደሚታወቀው የስጦታ በዓል ነውና በዚህ በዓል ለሌሎች በመስጠት በጋራ ተሰብስቦ ማክበር ያለው ስሜት እንዴት ያለ ነው ስንል እዚህ አጠገቤ እንግዳ ጋብዣለሁ። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው እዚህ አጠገቤ ይገኛሉ። በቅድሚያ እንኳን ለገና በዓል በሰላም አደረሰው።
እንኳን አብሮ አደረሰ።
መልካም። እንደው በዓልን በዚህ መልኩ ሰብሰብ ብሎ ማክበር በተለይ ከችግረኛ ዝቅተኛ የኑሮ ገቢ ካላቸውና አረጋውያን ጋር በጋራ ማክበር ያለው ስሜት እንዴት ያለ ነው?
ይሄ በጣም ያስደስታል። የአእምሮ እርካታም ጭምር ነው የሚሰማው። እንግዲህ የምገባ ማዕከሉ እንደ ከተማ አስተዳደሩ ሁሉም ክፍለ ከተማ ላይ በሚባል ደረጃ ተሰርተዋል። የተለያዩ ተቋማቶችን በማስተባበር ነው። በዓላት እንዳለ ሆኖ እዚህ ቦሌ ክፍለ ከተማ ላይ ዛሬ ማዕድ እያጋራንበት ያለ ቦታ ላይ አየር መንገድ ነው ራሱ ምገባ ማዕከሉን የሰራው። በቀን አንዴ ሁሌም ምግብ መስራት ብቻ ሳይሆን ቀጣይነት ባለው ባህል ተደርጎ እየተወሰደ ነው። በተለይም በቀን አንዴ ችግረኞች የሆኑትን፣ ማብሰል የማይችሉ፣ አቅመ ደካማ የሆኑ አካላቶችን በዚህ መልኩ በአግባቡ ተለይተው በቀን አንዴ እንዲመገቡ እየተደረገ ነው ያለው። ዛሬ ደግሞ በዓልን እንዲህ በተለይም ከአቅመ ደካማ ከእናቶች ጋራ፣ ከአባቶች ጋራ፣ ከአዛውንቶች ጋራ ማክበር ማለት እድለኝነት ነው። አይተሽ ከሆነ በጣም ደስ የሚለው ቤተሰባዊ ስሜት ነው ያለው። ፍቅርን፣ አንድነትን፣ አብሮነትን፣ መተሳሰብን፣ ወንድማማችነትን፣ ተካፍሎ መብላትን ጭምር እጅግ በጣም ሰው ባህል አድርጎት አጠናክሮ ይዞ እንዲሄድ የሚያደርግ ነው። ደስተኝነትም ጭምር ይሰማሻል ከነሱ ጋር ማሳለፍ። እንግዲህ ዛሬ የገና በዓልን ምክንያት በማድረግ እዚህ ጋር ማዕድ አጠቃላይ በጋራ አንድ ላይ እየተጋራን ያለ ነው፣ እያጋራን ያለ ነው። በጣም ደስ በሚል ሁኔታ ነው እየተከናወነ ያለው። እንግዲህ ጎን ለጎን ትናንትና ከዋዜማው ጀምሮ የተለያዩ ማዕዶችን ስናጋራ ነበር። እንደ ቦሌ ክፍለ ከተማ ብንመጣ ከ37 ሺህ በላይ አቅመ ደካማ ችግረኞች የሚሉትን ያሉትን ለይተን በአግባቡ ቤት ለቤት ጭምር በፕሮግራምም ጭምር እየጠራን በክፍለ ከተማ በወረዳ ደረጃ ላይ ማዕድ ስናጋራ ነበረ። እንግዲህ ሰው ተኮር ነን የሚለውን እውን እያደረግን በተጨባጭ እያሳየን ያለንበት ነው። የአቅመ ደካማ ቤቶችን በማደስ፣ ለአቅመ ደካማዎች ቤት በመስጠት በከተማ አስተዳደሩም ትልልቅ ስራዎች እየተሰሩበት ያለው አግባብ አለ። ይሄ እንግዲህ ዛሬ እነዚህ በዚህ መልኩ ማክበራችን እኛም ኩራት ነው የተሰማን፣ ደስተኝነትን በቃ ከምንም ነገር በላይ እቤት ከማክበር ከነሱ ጋር እንዲቁጭ ብሎ ማክበርን ከምንም በላይ ደስተኝነትን ይጨምራል። አይምሮሽ ያርፋል። የእናቶችን የአባቶችን ምርቃት መስማት ከዚህ በላይ የሚያስደስት ነገር የለም። አይተሽ ከሆነ በቃ ደስ ብሏቸው ነው የሚያከብሩት እና ትልቅ ነገር ነው የሚለውን ነገር ለማንሳት አክል።
እሺ፣ ወይዘሮ አለም ፀሐይ እጅግ አድርጌ አመሰግናለሁ። ቀሪው ጊዜ እንግዲህ መልካም በዓል።
ለሁላችንም መልካም በዓል ይሁንልን። አመሰግናለሁ።
እንግዲህ ተመልካቾቻችን እንዳደመጣችሁት እንደተመለከታችሁት ሁሉ በዚህ ተገኝተን ከ500 በላይ ታዳሚያን ባሉበት ነው እንግዲህ የማዕድ ማካፈሉ መርሃ ግብር ላይ የተገኘ ነው። እንግዲህ እንዳያችሁት ዝቅተኛ የኑሮ ማህበረሰብ ላይ ያሉ አረጋውያንና አቅመ ደካሞችን ነው በማዕድ ማካፈል ውስጥ የተካተቱት። እንግዲህ ቀሪው በዓል ጥሩ እንዲሆን እየተመኘን እኛ በዓሉን ማክበራችንን እንቀጥላለን። ስቱዲዮ ያላችሁትም እንግዲህ መልካም በዓል እንዲሆንላችሁ እየተመኘን እኛ የያዝነው መረጃ እዚህ ላይ እናበቃለን።
ዛህራ እናመሰግናለን። መልካም ቀን።